አሁን ወንድሜ ሞቷል።
አራት ቤተሰብ ከቤቴ ውስጥ ተመቶብኛል በድሽቃ።
ወንድሜ ነው የሞተው። የእናቴ ወንድም ነው፣ አጎቴ ነው።
ይህ የምናየው መቃብር እንግዲህ በጅምላ የተጨፈጨፉ፣ በቤታቸው የታረዱ ከ51 የአካባቢ ሰዎች እዚህ የተቀበሩበት ሁኔታ ነው ያለው።
ጉልበት አጥቼ ነው እንጂ ጉልበት ቢኖረኝ የት ነበር?
ኢትዮጵያን ለማፍረስ አቅዶ የተነሳውና ጥላቻ ወልዶ ክፋት ያሳደገው ዘራፊና አሸባሪው የህወሓት ቡድን ከሸዋሮቢት እስከ ቆቦ፣ ከጋሸና እስከ ሰቆጣ ያደረሰውን እኩይ ተግባር በወፍ በረር እንመለከታለን። የበርካታ ሰርቶ አደር ነጋዴዎችና ሁሉን አምራች ህዝቦች መናኸሪያ የሆነችው ደማቋ አጣዬ ከተማ እንደ ቀድሞ ድምቀት ርቋት ሚሊዮነር የነበሩ ነጋዴዎቿም ሆኑ ሌሎች ነዋሪዎቿ የሰው እጅ ለማየት ተገደዋል።
ሰዎች ቤት ውስጥ ነው የተቃጠሉበት፣ ሀብትና ንብረት የወደመበት፣ በጣም በሚያሳዝን ሁኔታ ይቺ ከተማ እንዳልነበረች የሆነችበት ሁኔታ ነው ያለው።
በትምህርት ቤቱ ውስጥ ያሉ ለአገልግሎት የሚሰጡ ማቴሪያሎች ሙሉ በሙሉ በሚባል ደረጃ የወደሙበት ሁኔታ ነው ያለው።
ወራሪውና አውዳሚው የህወሓት ቡድን ከጥፋት አጋሩ ሸኔ ጋር በመቀናጀት በአጣዬ በተደጋጋሚ መጠነ ሰፊ ጉዳት አድርሷል። በዚህች ከተማ ሁሉም የመንግስት ተቋማት እንዲሁም በርካታ የግለሰብ የመስሪያ ቤቶችና መኖሪያ ቤቶች በእሳት ጋይተው ወደ አመድነት ተቀይረዋል።
የስድስት ቤተሰቦች አስተዳዳሪ ነኝ። ቤቴን አቃጠሉብኝ። ንብረቴ እንዳለ በሙሉ በሙሉ ወደመብኝ። ጉልበት አጥቼ ነው እንጂ ጉልበት ቢኖረኝ የት ነበር?
እኔ አሁን ወንድሜ ሞቷል። ቢሞትም ማለት የሀገር ጉዳይ ስለሆነ ሳትችለው ችለህ ነው ይሄን ነገር ማለፍ ያለብህ።
እዚህ ጋር የምትመለከቱት ይሄ 63 ቆርቆሮ የነበረው መኖሪያ ቤቴ ነው። የኔ ሀብትና ንብረት የነበረችው እዚህ ቤት ውስጥና በዚያ በኩል የምትመለከቱት ይህ ከብቶች የኖሩበት፣ ከብቶች እያረባሁኝ ወተት የማከራይበት ቤቱ ወደመ። ከብቶችም ተነደው ተወሰዱ፣ በጎችም ተነደው ተወሰዱ።
ኦነግ ሸኔ ማለት ነው። ለአማራም ለኦሮሞም የማይበጁ ናቸው። በቃ እኔ አሁን ኦሮሞ ነኝ። ምንም አላዘኑልኝም። ሃይማኖት የላቸውም። በጣም አውሬ የእንስሳ አስተሳሰብ ነው ያላቸው ማለት ይቻላል።
ሲገሏቸው እንኳን ስርዓት የለውም። እንደ ሰው ልጅ ሳይሆን እንደ በግ የታረዱበት ነባራዊ ሁኔታ እንዳለ ወስደን ማየት ይቻላል። አባት ሲገደል ልጅ ቆሞ እንዲያይ እየተደረገ ነው ሲደረግ የነበረው። ሴቶች ሲደፈሩ ባሎች ባሉበት ባሎች ቆመው እንዲመለከቱ እየተደረገ፣ ቤተሰብ ተሰብስቦ እንዲመለከት እየተደረገ ነው ድርጊቱ ሲፈጸም የነበረው።
ከአማራ elite ጋር ሂሳብ እናወራርዳለን።
የግፍና የጭካኔን ጥግ ያሳየው ርኅራሄ አልባው የሽብር ቡድን በሌሎች አካባቢዎች እንደፈጸመው ሁሉ በሸዋሮቢት ከተማም በሰው ልጅ አእምሮ የማይታሰቡ አረመናዊ ተግባራትን ሲፈጽም ቆይቷል። ከግዙፉ የዜጎች ጥሪት እስከ ግለሰብ ኪስ የማራቆት ውንብድና ግብሩ ነበር አሸባሪው ህወሓት።
ወጣቶችን እየመንገድ ላይ ሲሽቆጠቆጡ እየገደሉ፣ ምንም የማያውቅ ልጅ፣ nursing የተመረቀን የማውቀው ልጅ በቅርብ ምን አረኳችሁ አትግደሉኝ እያለ ነው አስፓልት ላይ እየገደሉት። ከብቱን በቁሙ እያረዱ፣ እንደ ከብት አንገቱን ሳያርዱ እግሩን እየቆረጡ፣ ቆዳውን ሳይገፉ እየበጫጨቁ እየጣሉ፣ ድሃውን ያለ ቅርስ አማራን አንገቱን ለማስደፋት ያላደረጉት ነገር የለም።
ወንድሜ ነው የሞተው። የእናቴ ወንድም ነው፣ አጎቴ ነው። ውስጤም ጎድቶታል። ወንድምነቱን ብቻ ሳይሆን የምታውቀው ሰው እንኳን ሲለይ በጣም ነው የምታዝነው። ግን መሞቱ ለሴት፣ ለህፃናት፣ ለአዛውንት ስለሆነ በጣም ነው የምኮራበት። ወንድሜ ጀግና ነው።
በዞናችን ውስጥ በርካታ ሴቶችም ተደፍረዋል። በጣም የሚያሳዝነው የ80 ዓመት አዛውንት ጭምር ሳይቀር ተደፍረዋል። በሌላ በኩል ህፃናት ተደፍረዋል። አልደፈርም ያሉት ደግሞ በጥይት እንዲገደሉ ተደርጓል።
በከተማዋ የግልና የመንግሥት ተቋማትን ጨምሮ በርካታ ሀብትና ንብረት በሽብር ቡድኑ ተዘርፏል፣ የቀረውም ወድሟል።
እንጀራ ጋግሬ አረቄ አውጥቼ ያቋቋምኩትን ንብረቴን ወድሞ አገኘ ነው።
በጣም በሚያስጠላው ለመናገር በሚከብድ ሁኔታ ሰገራ፣ ሽንት ሁላ ተጠቅመው እንደዚህ የህፃናት ቆርቆሮ ወተቶቹን ደፍተው ውስጡ ሽንት ሁላ ሞልተው ያስቀመጡበት ሁኔታ፣ ያንን ከ2 ከ3 ቀን በላይ ስናጸዳ ቆይተን የተሰባበሩትን ጠጋግነን ያው አሁን በአሁኑ ሰዓት እንግዲህ እንደምታዩት።
በአሸባሪው የህወሓት ቡድን ጥቃት ከተከፈተባቸው ወረዳዎች አንዷ አንጾኪያ ገብዛ ነች። በዚህች ወረዳ አሸባሪው ቡድን በሌሎች አካባቢዎች እንዳደረገው ሁሉ ለመግደል፣ አስገድዶ ለመድፈር፣ ሀብትና ንብረትን ለማውደምና ለመዝረፍ አልሞ ገብቶ ነበር። ሆኖም እንዲህ ያሉ የአካባቢው አባት ከአራት ልጆቻቸው ጋር ታጥቀው ቀያቸውን ለመጠበቅ የቆረጡባት ከተማም ናት አንጾኪያ። በሽብር ቡድኑ ጥቃት በቀላሉ አልተበገረችም።
ከፖሊስ ጣቢያው ፊት ለፊት ነበር የኔ ቤት። ፖሊስ ጣቢያው ላይ መጥተው ተኩስ ሰማን። አሁን ፉአድ አስምረው፣ ቢንያም አስምረው፣ ካሳሁን አስምረው፣ የወንድሜ ደግሞ ነገሰ ዳኝ ይባላል፣ ልጁ ዋሷ ነገሰ ይባላል። እነሱን ይዤ ነው እኔ አሁን ሁለት ጠመንጃ ነው የያዝነው። ቢንያም የተባለው ልጄን ክላሽ ይዟል። እኔ በቤልጅግ ገጠም ናቸው። እዚህ ላይ ፉአድ አስምረው የተባለው ልጄን እንደዚያ ጣሉት። እንደዚያ ሲጥሉት እኔ ሶስቱን መታኋቸው። ከዚያ በኋላ ተኩስ እየተኮሰ ወደኝ ሲሮጡ እየሮጥኩ እያለሁ ይሄን መታኝ። ይሄን መታኝ። እንደተመታሁ ነው የሾለኩት።
ከ300 በላይ የጁንታው ኃይል እዚህ የምናየው ወንዝ ላይ እንደ ቅጠል የረገፈበት ሁኔታ ነው ያለው። የሚኒሻውን ጡንቻ የሚኒሻውን ክንድ መመከት ያቃተው ወራሪ ኃይል ሚኒሻውን ትቶ በአንድ በኩል ሰብሮ ወደ መንደር የገባበት ሁኔታ ነው ያለው። በሚያሳዝን ሁኔታ አዛውንቶችን፣ ህፃናቶችን፣ ሴቶችን፣ እርጉዞችን፣ የአካል ጉዳተኞችን ጭምር አልጋ ላይ ገብቶ ያረደበት የረሸነበት። ይህ የምናየው መቃብር እንግዲህ በጅምላ የተጨፈጨፉ በቤታቸው የታረዱ ከ51 የአካባቢ ሰዎች እዚህ የተቀበሩበት ሁኔታ ነው ያለው።
ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው።
የጥፋት እጆቹ የማይደክሙት ሽብርተኛው የህወሓት ቡድን በኮምቦልቻ ከተማም በርካታ የማኅበራዊ አገልግሎት መስጫ ተቋማትን እንዳልነበሩ አድርጓል።
ጁንታው ይሄ ቀረሽ አይባልም። እዚህ ከተማ ላይ ብዙ አስነዋሪና ጸያፍ ነገር አድርጓል። ከዘረፋ እስከ አስገድዶ መድፈር ብዙ ነገር አድርጓል።
የእውቀት ማዕከላት በሆኑ ትምህርት ቤቶች ላይም ከፍተኛ ውድመት አድርሷል። እነዚህ የተማሪዎች የተግባር መማሪያ ክፍሎች በጥፋት ኃይሉ በዚህ ሁኔታ ከአገልግሎት ውጭ ሆነዋል።
ምንም አይነት ትውልድ መማር የለበትም አማራ ላይ በሚያስብል ሁኔታ ምንም አይነት ነገር ሳያስቀሩ ከዚህ ከምታዩት ወንበር ውጭ ምንም አይነት material የለም።
ከታዘብናቸው ደግሞ ነገሮች በጣም የሚያሳዝነው ነገር ምንድን ነው? በየን መኪና ላይ መሳሪያዎች ተጭነው እናይ ነበረ። ከፊተኛው ላይ ስንዴ ከኋለኛው ላይ ደግሞ መሳሪያ ተጭኖ ሲጓጓዙ አይተናል።
በቃ ግዴታ እንድንዘርፍ፣ ሰው እንዲዘርፍ ይደበድባሉ፣ ያንበረክካሉ። ይህን አባ ውሰድ እያሉ እነሱ እየቀረጹ ለሌላው ዓለም ለማስተዋወቅ ራሱ ህዝቡ ነው የዘረፈው ለማለት ና አባህ ግባና ዝረፍ እያሉ እንትን ይደበድባሉ።
አሸባሪው የህወሓት ቡድን በየደረሰበት የፈጸማቸው ጥፋቶች ኢትዮጵያና ኢትዮጵያውያንን ለመጉዳት ያለመ ስለመሆኑ በርካታ ማሳያዎች ተጠቅሰዋል። ብዙዎች ዕውቀት የገበዩበት የተለያየ ሙያ ባለቤት እንዲሆኑ ያስቻላቸው የወሎ ዩኒቨርሲቲ የአሸባሪው የህወሓት ቡድን የክፋት በትር አርፎበታል። አሸባሪው ደሴ በገባበት ወቅት ከባድ መሳሪያዎችን ወደ ዩኒቨርሲቲው በመተኮስ ሕንፃዎች እንዲወድሙ ከማድረግ ባለፈ የዩኒቨርሲቲውን ውድ ሀብቶችና የቴክኖሎጂ ውጤቶች ዘርፏል፣ አውድሟልም።
በሶስት ግቢዎች ነው ውድመቱ የተከሰተው። የጠላት ኃይል አካባቢው እንደተቆጣጠረ እነዚህን instrument ኦች ዘርፏል። መዝረፍ ያልቻለውን ባሉበት አውድሟቸዋል።
የአሸባሪ ህወሓት ግፍ ሰለባ በየአካባቢው ሞልቷል። የማያባራ እምባ በየቀየው አለ። በርካታ ንጹሐን የሰው በላዎቹ እራት ሆነዋል። በለየለት የሽብር ድርጊቱም ሕፃናት፣ እናቶችና አረጋውያን ሕይወታቸው አልፏል።
አራት ቤተሰብ ከቤቴ ውስጥ ተመቶብኛል በድሽቃ። እንደገና ቄሶቹን ከመቅደስ እያወጣ ቅንጭላት ቅንጭላታቸውን ብሎ ገደላቸው ቄሶቹን።
ሰው በአገሩ ላይ ሲዋረድ፣ በአገሩ ላይ ክፉ ነገር ሲያይ እኔ እንጃ በጣም ውስጣችን ሁላችን ተጎድተናል። እኔ ስደት ወደ 12 ዓመት ቆይቻለሁ። ስደት ላይ እንደዚህ አልሆንኩም።
ወራሪው የሽብር ቡድን በከተሞች የመንግሥት ተቋማትና የሕዝብ ንብረቶችን መዝረፍ ኢላማው አድርጎ በተንቀሳቀሰበት ወቅት የወልዲያ ከተማም በጥፋት እጆቹ ክፉኛ ተጎድታለች። የሽብር ቡድኑ በወልዲያ ከተማ ያደረሰው ውድመት፣ ግፍና በደል ቡድኑ የሕዝብ ጠላትነቱን ያሳየበት ሆኖም አልፏል። የከተማዋ ነዋሪዎች አለ የተባለውን መከራ ሁሉ በሽብር ቡድኑ አይተዋል። አገልግሎት ሰጪ ተቋማትም ተዘርፈዋል። የመረጃ ስርዓታቸውም እንዲመክንና እንዲወድም ሆኗል።
ከነባር ዩኒቨርሲቲዎች የተሻለ የሚባሉ አንዳንድ ላቦራቶሪ ነበሩና በቅርብ ያሉ ዩኒቨርሲቲዎችን በጋራ እኛም ወደ እነሱ እነሱም እኛ ጋር እየመጡ ብዙ የላቦራቶሪ ስራ ሲሰራባቸው፣ መማር ማስተማር የምርምር ስራ ሲሰራባቸው የነበሩ ንብረቶች በሙሉ ወድመዋል። Even እንግዲህ በቢሮ ደረጃ እንደምታዩት ቀላል ከሚባሉት ስፒል፣ printer፣ photocopy machine፣ ኮምፒውተሮቻችን ሁሉም የሉም።
የክፋት ጥጉን የገለጸበት ትምህርት ቤቶችን የጅምላ መቃብር ቦታ አድርጓቸዋል። ቤተ ክርስቲያኖችን በመድፍ መቷቸዋል። ሁሉም ሃይማኖት ላይ ያሉ መጽሐፍቶችን በሙሉ ቀዳዶ ጥሏቸዋል።
መሬታችንን ስንዴያችን አይደል ልንበላ ልንመገብ ማዳበሪያ ገዝተን በሬ አርሰን አርመን ጎልጉለን አይደል ልንመገብ ስንሆን የደረሰብንን ግፍ ታውቃላችሁ። አደረበት ምሽግ ያደረጉት ፍንቅልቅል ፍንቅልቅል አድርጎ እንትና ባህር ዛፋችንን ሽጠን እንዳንጠቀም ባህር ዛፉን ወዳችሁ በኩል ላይ ታዩታላችሁ። ባህር ዛፉንም ስንዴውንም ሜዳችንም መሬታችንም ለልጃችን እንዳይተርፍ መሬታችንም እንዲህ ብሎ ቀረ። ጁንታ ያደረሰብን ግፍ እስከ ወዲያው ድረስ የሶስተኛ ትውልድ የሰባተኛ ትውልድ አይረሳው። እንዲህ ያለ ግፍ ደረሰብን። ምንም መቋቋም መኗኗር አንችልም። ምን አይነት እንደምንሆን መላው ጠፍቶናል።
ኢትዮጵያ ምናምን ሺህ ጊዜ መበጣጠስ ትችላለች።
ባለፉት ወራት እስከ መስከረም 30 ድረስ ከ600 የሚሆኑ በንጹሃን ዜጎች ከ3 ዓመት እስከ 80 ዓመት ሽማግሌ የተገደለበት ሁኔታ አለ።
እኔ አካል ጉዳተኛ ነኝ፣ ለእግሬ ማጠንከሪያ ነው ከስክስ የለበስኩት እያልኳቸው ያው የሰደፍና የጥፊ የእርግጫ ማት አፍልተውብኝ በሰልፍ እየሄዱ በእርግጫ እየመቱኝ ነው የሚሄዱት።
ከ300 ሺህ በላይ ለሚሆኑ የቆቦና አካባቢው ነዋሪዎች አገልግሎት የሚሰጠው የቆቦ ሆስፒታል የእጅ ጓንት ሳይቀር በሽብር ቡድኑ ተዘርፏል። የቀረውም የእሳት ሲሳይ ሆኗል።
ያው እንዳያችሁት እንግዲህ ይህ ሆስፒታል ከሌሎች እንደውም ወደሙ ከሚባሉት አካባቢዎች በላይ ነው የወደመው። የመጀመሪያው ሆስፒታል መጀመሪያ ላይ የተገኘው ሆስፒታል ይሄ ስለነበረ እንዳያችሁት ምንም ነገር የተረፈን አንድም ነገር ልንሰራበት የምንችል material ሳይኖር ነው ያገኘነው።
በጣም ህብረተሰቡ ተጎድቷል።
በዋግ ኽምራ ብሔረሰብ አስተዳደርም የህወሓት የሽብር ቡድን ባደረሰው ግፍና ሰቆቃ ነዋሪው የግፍ ጽዋን ተጎንጭቷል። ቀየውን ለቆ የተሰደደው በመጠለያ፣ እዚያው የቆየው ደግሞ ባለበት በተለያየ መልኩ የቅጣት በትር ሲያርፍበት ቆይቷል። በርካቶችም ምግብና መድኃኒት አጥተው ይህችን ዓለም እንዲሰናበቱ ግድ ሆኗል።
የነበረው ሁኔታ የነበረው ችግር በጣም የከፋ ችግር ነበረ። የከፋ ሰቆቃ ነበረ። ስደት ነበረ። ልጅ ከእናቱ፣ እናት ከልጇ፣ አባት ከልጁ፣ ልጅ ከአባቱ የተለያዩበት ወራቶች ነበሩ ማለት ነው።
አማራ ክልል በትግራይ ወራሪ ቡድን መጠነ ሰፊ ጥቃት ደርሶበታል። ለረጅም ጊዜ የሚቆይ ጠባሳ ትቶ ያለፈ ወንጀል ነው የሰራ። ይሄ በምንም መመዘኛም ቢሆን በአጭር ጊዜ የሚካካስ አይደለም።
ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
ከጥፋቱ ተምሮ ለመታረም የተሰጠውን ዕድል ለመጠቀምም ሆነ በትግራይ ሕዝብ ስም የሚቆምረው ቁማር አደገኛ መሆኑን ለመረዳት ያልታደለው አሸባሪው የህወሓት ቡድን አሁንም በሰላም ፋንታ ጦርነትን፣ በክብር ፋንታ ውርደት መርጦ ኢትዮጵያን ለማተራመስ የተለያየ ትንኮሳና ጥቃት እየፈጸመ ይገኛል። ይህን የቡድኑን እኩይ ተግባር እስከ መጨረሻው ማምከን ደግሞ ከሁሉም ሰላምና አገር ወዳድ ኢትዮጵያዊ የሚጠበቅ ይሆናል።
አሁንም ጦርነቱ አላለቀም። ይሄ ወራሪ ቡድን አስተሳሰቡም ተከታዩም ካልተፋ በስተቀር በስጋት ላይ መውደቁ አይቀርም። ይህን ጠላት ያለማቋረጥ መዋጋት አለብን።